ለወትሮ በሶማሊያ ሰላም አስከባሪ ኃይል ውስጥ ተሳትፈው የሶማሊያን አሸባሪ ኃይሎች ለመፋለም ኢትዮጵያውያን የተሰለፉባት የሶማሊያዋ ግዛት ፑንትላንድ አሁን ደግሞ ከአሸባሪዎች ጋር ትተባበራላችሁ በሚል ኢትዮጵያውያን ስደተኞች ጥቃት የሚያስተናግዱበት ስፍራ መሆኗ እየተሰማ ነው። ከሰሞኑ በ2 ቀናት ውስጥ ሶስት ኢትዮጵያውያን ከአይኤስ አሸባሪ ቡድን ጋር ግንኙነት አላችሁ በሚል በተገደሉባት የሶማሊያ ከፊል ራስ ገዝ ግዛት በሆነችው ፑንትላንድ በርካታ ኢትዮጵያውያን እየታሰሩ መሆኑም ተሰምቷል። በተለይም በግዛቲቱ ዋና ከተማ ጋሮዌ እንዲሁም በወደብ ከተማዋ ቦሳሶ ከተሞች የሚኖሩ ኢትዮጵያውያን የመኖሪያና የስደተኛ ሰነዶችን ያሟሉ ኢትዮጵያውያን ሳይቀሩ በማንነታቸው ላይ የተመሰረተ ጥቃት እየደረሰባቸው መሆኑ ተዘግቧል። ጥቂት የማይባሉ ኢትዮጵያውያን ከ10 ዓመት በፊት ጀምሮ በራስ ገዟ ፑንትላንድ አካባቢ እንደሚኖሩ ይገለጻል። የወደብ ከተማ በሆነችው ጋሮዌ ስራ ሰርቶ ለመለወጥም ኢትዮጵያውያንን ጨምሮ የተለያዩ ሀገር ዜጎች ወደ ፑንትላንድ እንደሚያቀኑ ከዓመታት በፊት ጀምሮ የሚገለጽ ነው። ባሳለፍነው ዓመት የሶማሊያ መንግስት በፑንትላንድ ያለውን የኢትዮጵያን ቆንጽላ ጽሕፈት ቤት ከዘጋ በኋላ የፑንትላንድ አስተዳደር በሰኔ ወር ከአሸባሪነት ጋር በተያያዘ ስጋት አድሮብኛል በሚል የመኖሪያ ፍቃድ የሌላቸው ኢትዮጵያውያን ከግዛቱ ለቀው እንዲወጡ ትዕዛዝ ማስተላለፉ ይታወሳል። ይሁንና ከሰሞኑ በፑንትላንድ እየተፈጸመ ያለው ጥቃት መኖሪያ ፍቃድ ያላቸው ኢትዮጵያውያንን ሳይቀር ስጋት ላይ የጣለ እንደሆነ እየተነገረ ነው። ቢቢሲ በስፍራው ተደብቀው የሚገኙ ኢትዮጵያውያንን አነጋግሮ በሰራው ዘገባ በስፍራው የሚገኙ ሁሉም የውጭ ሀገር ዜጎች ከአሸባሪዎች ጋር ግንኙነት አላቸው፣ ከእነርሱ ጋር አብረው ይወጉናል በሚል ከሰሞኑ ሁሉም የውጭ ዜጋ ከስፍራው እንዲወጣ የሚያዝ ሕግ የግዛቱ አስተዳደር ተግባር ላይ ማዋሉን መግለጻቸውን አስፍሯል። ይኸው የቢቢሲ ዘገባ የግዛቲቱ አስተዳደር ካወጣው ሕግ በተጨማሪ አሁን ለሚፈጸሙ ጥቃቶችና እንግልቶች መበርከት ሌላው ምክንያት ከትንሽ እስከ ትልቅ ስራ እድል ወሰዱብን የሚል ቅሬታ በመኖሩ ምክንያት እንደሆነ ከነዋሪዎቹ ምስክርነት በመነሳት አስፍሯል። ከባለፈው ሰኞ ጥር 19 2017 ዓ.ም ጀምሮ ህገወጥ የተባሉ ኢትዮጵያውያንና ሌሎች የውጭ ሀገር ዜጎችን ስታዲየም ውስጥ ያጎረው የፑንትላንድ አስተዳደር በሙዝ መጫኛ ከባድ ተሽከርካሪዎች ኢትዮጵያውያንን በማሳፈር ወደ ሀገራቸው ለመመለስ ሲያጓጉዝ እንደነበረም ተገልጿል። እንዲሁም የፑንትላንድ ዋና ከተማ የሆነችው ጋሮዌን ጨምሮ በግዛቲቱ በሚገኙ ቦሳሶና ካልካዋ በተባሉ ከተሞች ኑሯቸውን ያደረጉና በስደት ተጠልለው በሚገኙ ኢትዮጵያውያን ላይ ከሰሞኑ ጥቃት፣ የዘፈቀደ እስር፣ ግርፋትና ዝርፊያ እንደተፈጸመባቸው ተሰምቷል። በቦታው የሚገኙ የዓይን እማኞች እንዳስታወቁት በያዝነው ወር ጥር 18 ቀን 2017 ዓ.ም የመንግስት የጸጥታ ኃይሎች አንድ ኢትዮጵያዊ መግደላቸውን ተከትሎ ግጭት ተቀስቅሶ እንደነበር፣ በነጋታው ደግሞ ሁለት ኢትዮጵያውያን በቦሳሶ ከተማ በህዝቡ ተደብድበው መገደላቸውን ዘገባዎች አስፍረዋል። የፑንትላንድ ፖሊስ በበኩሉ ተገደሉ ለተባሉ ኢትዮጵያውያን ዜጎች ማስተባበያ የሰጠ ሲሆን ስደተኞች ላይ ድንጋይ የመወርወርና መሰል አነስተኛ ክስተቶች እንደነበሩ በመግለጽ ጥፋተኞችን በቁጥጥር ስር አውያለሁ ሲል አስታውቋል። የፑንትላንድ ባለስልጣናት በበኩላቸው ፈቃድ ሳይኖራቸው በህገወጥ ሁኔታ ወደ ግዛቲቱ በመግባት በመኖር ላይ ያሉ የሌሎች ሀገራት ዜጎችን በመለየት እርምጃ እየተወሰደ ነው ብለዋል። ይህ እርምጃም በግዛቲቱ አስተዳደር የተመዘገቡና ህጋዊ የመኖሪያ ሰነድ ያላቸውን ብቻ የማይመለከት ሲሆን ህገወጥ የሆኑትን በመያዝ ወደ መጡባቸው ሀገራት እንዲመለሱ እያደረጉ መሆናቸውን መናገራቸውንም ዘገባዎች አስፍረዋል።